ጉድ ጉድ ጉድ! ይሄ ብሩክ የሚባለው ግን የግንባር አሳሳም ትርጉሙ የገባው አይመስለኝም። ግንባር የሚሳመው ግዴታ የዋህ ዩቲዩብ መፈትፈት አለባት ወይም ማስተማር አለባት እንዴ? ግንባር የሚሳመው እኮ ትርጉም አለው። እናንተ ምን ሆናችሁ ነው? የተገኘው ሴት ሁሉ ነው እንዴ ግንባር የሚሳመው? ኧረ እንዴ አደብ ያዝ እንዴ! እሰይ እሰይ ሲባል ምን ነው አንድያችሁን አበዛችሁት እኮ እንዴ! የምን መጨማለቅ ነው? በነገራችን ላይ ብዙዎቻችሁ ሀይሚ ናት ለምትሉ ሀይሚ አይደለችም። ሀይሚ አይደለችም። በፍጹም ሀይሚ አይደለችም። ከዚህ በፊት ቪዲዮ ሰርቷል። እህቱ ጓደኛ አለ፣ አንተም ጓደኛ ስለያዝክ እኔም ጓደኛ መያዝ አለብኝ ብላለች። ስለዚህ ሀይሚ በጣም እንደሚወዳትና በጣም እንደሚያከብራት ምርጥ የዩቱብ ጓደኛዋ ናት። ጓደኛ አይነት ዩቱብ ባይሆንም እንግዲህ ምርጥ ምን ያንስባታል ጓደኛ እማስበው ብዙ ነገር አለኝ። እንዴት ከመቼው ተገኝቶ ነው? ምን ጊዜው የእናትክን አላማ አሳክተ ነው ዛሬ ቀለበት ልታደርገው የተነሳህና ብዙ አላማና ብዙ እቅድ አሁን ለትዳር እንደማትጓጓ ወይም ፍቅረኛ እንደመያዝ እንደማትይዝ ነው ብዙ interview ስትደረግ ነበር። እንደ ዩቲዩበሮች ንጹህ YouTuber የለም እንዴ? ደህና ደህና የሚያወራ YouTuber የለም? የእውነት የሚያወራ YouTube የለም? እናንተ በሆነ ቦታ ትገኛላችሁ። የማንሰማችሁ መስሏችሁ ነው አይደለ? እንሰማችኋለን እኮ። ፍቅረኛ እንደሌላህ ነው ስትናገር የነበረው። እቺ ፍቅረኛ በ2017 ተንበረከከች እንጂ ወለስ ተንበረከክ የት መጣች? ቤት ተገኝታ ነው? ከየት ስታወሩ ቆይታችሁ ነው? እና ብዙዎቻችሁ ግን ያልተረዳችሁ ማለት ነው የመዳም ቅመሞች ማለት ነው። ፍቅር ማነው ስሟ? ሀይሚ ናትኝ፣ ሀይሚ ናትኝ። ሀይሚ በፍጹም አይደለችም፣ በፍጹም አይደለችም። ሌላ ሴት ናት። አሁን እንደ ሰው አጭር ናትኝ። ጸጉሯ ምናልባት ዊግ ልትጠቀም ትችላለች ሀይሚ ብትሆን ማለት ነው። ግን በፍጹም ሀይሚ አይደለችም። ብሩኬ ግን ፈጣሪን ብትፈራ ምን ነው የተገኘው ሴት ሁሉ እኮ ግንባር አይሳምም። ግንባር ሚስት ብቻ ናት። እናት አባት እንዴ በባለፈው እህትክን ግንባሯን ስትስማት ነበር እንዴ። ግንባር ትርጉሙ ይግባችሁ እንጂ ዝም ብላችሁ እየሄዳችሁ አትለጠፉ እንዴ። እንዴት ናትና እኛ እናንተ እናስተምራችሁ እንዴ እናንተ እስከምናስተምር እኛ እኮ አረርና እንዴ። በነገራችሁ እውነቴን እኮ ነው። የግንባር ትርጉም አለው፣ በራሱ ትርጉም አለው። የግንባር ትርጉም አለው፣ የጉንጭ ትርጉም አለው። ግን አይገባችሁም። ለእናንተ ምን ገና አዲስ ትምህርት ቤት ስሩልን እኮ ነው የምትሉት። አረ ፈጣሪያችሁን ፍሩ፣ አትጃጃሉ። እውነት አትጃጃል እሻባ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።